አደረሳችሁ። አዲስ ዓመቱን በአዲስ መንፈስ ተቀብለናል። በአሁን የምገኝበት በባህር ዳር ከተማ አየር ጤና አካባቢ የምናገኛቸው ድንቅ ባለታሪካችን ደግሞ የተለየ የቦንድ ግዢ ታሪክ የፈጸሙ ናቸው። አቶ መንበሩ አንዱዓለም ይባላሉ። አሁን የምገኘው በመኖሪያ ቤታቸው አካባቢ ነው የተገኘሁት። ወደ ውስጥ ገባና ባለታሪካችን እናስተዋውቃችኋለሁ። አብራችሁ ቆዩ። ጤና ይስጥልን።
እግዚአብሔር ይመስገን።
አቶ መንበሩ እንዴት አሉ? ሰላም ቆዩ።
እግዚአብሔር ይመስገን።
እንኳን አደረሰው።
እንኳን አብሮ አደረሰን።
ሰላም ነው?
እንዴት ናችሁ?
እግዚአብሔር ይመስገን። ሰላም ነው?
አሜን አሜን።
በጣም ጥሩ። በቀጠሯችን መሰረት መጥተናል።
በጣም ደስ ይላል። በጣም ደስ ይላል። እንኳን አደረሳችሁ።
አባይ ጉዳይ እንግዲህ ያው ድሉን ሰምተናል።
አዎ።
ከድሉ በኋላ ነው የተገናኘ ነው።
በጣም ደስ ይላል። በጣም ደስ ይላል።
ሰላም ነዎት? አዲስ ዓመት እንዴት ነው?
በጣም ቆንጆ ነው።
ቆንጆ ነው?
እግዚአብሔር ይመስገን።
በጣም
በብዙ ነገሮች ያሸበረቀ ነው። በጣም በጣም ደስ ይላል። በጣም በድል የታጀበ ነው። በጣም
አባይ ደግሞ ሌላ አዲስ ዓመት ስጦታ ሆነልን አይደል?
በጣም እኮ እያልኩ ነው እኮ ታጅቦ ነው የሚመጣ በብዙ ነገሮች።
በጣም ደስ ይላል። በጣም ደስ ይላል።
አሁን ዋናው የመጣናችሁበትና ጉዳይ ያው ከዚህ ብንጀምር
በጣም ደስ ይላል። ወደ ኋላ መለስ ብለን የዛሬ 14 ዓመት
እና እነዚህን ለመግዛት ያነሳሳኝ ምክንያት በመጀመሪያ ስሜን ለማስታወቂያ የሃምሳ አለቃ መንበሩ አንዱዓለም ይባላል።
እሺ።
ሃምሳ አለቃ መንበሩ አንዱዓለም ማዕረጌ ይሄ ነው።
በጣም ደስ ይላል።
አዎ ማዕረጌ ይሄ ነው።
እሺ።
አይነበረው እና ከአሁን በፊት በሰሜኑ የሀገራችን ክፍል በውጊያው የነበረው በተገንጣይና በአስገንጣይ ማለት በወያኔና በሻዕቢያ አማካኝነት ነው ውጊያ የነበረው። የዚያ የውጊያ ዓላማ መገንጠልና ማስገንጠል ቢሆንም ዞሮ ያን ይምሰል እንጂ መልኩ ያን ስም ይሰጠው እንጂ ጦርነቱ የግብፅ ጦርነት ነው እና ያንን በሙሉ በዓላማ ጽናት ያንን ለማክሸፍ ከፍተኛ የሆነ ትግል ጓዶች ጋር እናደርግ ነበር። በአጋጣሚ ስርዓት ተሸነፈ። ስርዓት ተሸነፈ። ስርዓት ሲሸነፍ እኔ በደርግ የኢትዮጵያ ወታደር ነው የነበርኩት። እኔ እዚህ ላይ ስላየሁ ቦንድ በመግዛት በዚህ ልተባበር በቤተሰቤ ስም ብዬ ይሄንን ነገር አደረኩት።
በቤተሰቡ ስም ያው
ሀሳቤ ያነስ ማንም አነሳሽነት የምኑ ቅስቀሳው ነገር ሳይሆን ህሊና ይዞት የነበረው በህሊና ውስጥ ተቀርጾ የነበረው የሀገር ፍቅር ስሜት በጓዶቼ መስዋዕትነት እንደውም በጣም ትንሽ በመሆኑ እንጂ መታሰቢያነቱ የጓዶቼ ያለ የቀሩት ጓዶቼ እነሱ መታሰቢያ ነው።
የጓዶቹ ፍቅር ምናምን
ከዚህ አንጻር ተነስቼ ይሄንን አደረኩ። እንዳጋጣሚ አሁን ይሄ እኔ ነች።
እሺ፣ በመጀመሪያ የገዛው።
አዎ፣ ይሄም መንበሩ አንዱዓለም የኔ ነው።
እሺ።
ቀጠልኩ፣ የክብር ባለቤቴ ነው ይሄ።
በባለቤቱ ስም።
አዎ፣ ቀጠልኩ፣ የበር ልጄ ነው ልዑል መንበሩ፣ ይሄ ቤተልሔም መንበሩ፣ ምንተስኖት መንበሩ፣ በመጨረሻ የኢትዮጵያ መንበሩ ነው። ስለዚህ በምኖርባት ሞትላት በወጥቼ በነበረው በሀገሬ ወደፊት መቀበሪያችን በሆነችው በሀገሬ ስም ትጠራ ብዬ ተጽዕኖ አድርጌ ማለት ነው በቤተሰቦቼ ላይ ስሟን ወደ ኢትዮጵያ መንበሩ አዞሩ።
በጣም ደስ ይላል።
አሁን ኢትዮጵያ መንበሩ አንደኛ ዓመት የልደት በዓል በሚከበርበት ጊዜ እንዳጋጣሚ በቀኗ እኖራለሁ ብዬ ነበር። ግን እንዳጋጣሚ ስራዬ ጥበቃ ስለሆነ ወደ ጥበቃ ቦታ ሄድኩ። ሲሄድ እንደመሄድ አውቄው ነው። ቀደም ብዬ ልደቷ ሊከበር አካባቢ 3-4 ቀን ለኢትዮጵያ ምንድን ነው የምትገዛላት ምናምን ነገር ይሉኝ ነበር። ስራ ቦታ ብዙም ጊዜ ሀሳቦች ማመነጨው ስራ ቦታ ላይ ነው።
እሺ።
ብዙም እንትን የሚለኝ ነገር ስራዬን እየፈጸሙ እያሉ ይመጣልኛል። ከስራዬ ውጭም ደግሞ አንዳንድ ቦታዎች ላይ ሳገኝ እና አሁን አንዳንድ ልጅ በልደት ቀኑ ሽጉጥ artificial ሽጉጥ ገዝቶ ይሰጣል። ምን ይላል?
ትርጉም የሌለው ነገር።
አሁን ቀይ የሆነ ነገር ልብሱ ምንም ችግር የለም። አሁን እስኪ ደግሞ እኔ ከሌሎች የምለይበትን ነገር ልፍጠር ነው። ዛሬ ግብፃውያን ለልጆቻቸው እናቶቻቸው ጡት ሲያጠቡ ይሄ አባይን ውሃ ነው የምትጠጪው እያሉ ነው ለልጆቻቸው ወተት ጡት ሲሰጡ የራሳቸው ባልሆነው ነገር ላይ ማለት ነው። የራሳቸው ገጸ በረከት ባልሆነው የግብፃውያን ገጸ በረከት የተኙበት ውሃ ነው፣ ከርሰ ምድራቸው ነው፣ ጠቅስሻለሁ። ያ ሆኖ እያለ ግን አባይን ካላቸው ህፃናት ቀርጾ ለማሳደግ ሲሉ ካላቸው እንትን የተነሳ ያንን ያደርጋሉ። የኔ ልጅ ደግሞ ይሄንን ነገር ብታደርግ ይሻላል አልኩና ለምን ቦንድ አልገዛላት እና ቦንዱን እንድትሸለም አላደረግም አልኩ።
በጣም ደስ የሚል ሀሳብ። እሺ።
ገዛሁና በልደት ባሏ ማለት ነው። ገዛሁና እንደ አጋጣሚ ስሄድ ትንሽ የተዘናጋበት ወቅት ነው የነበረው። ባንክ ቤት አካባቢ ሂጄ ስጠይቅ ያው ሰራተኞች ቦንድ አለ እንዴ ምናምን ነገር አሉ። አሁን ሌላው በዚህ የተሰማራው ሰው አወጣና እንደዚህ እንደዛ አለኝ። እንደ አጋጣሚ 500 ብር ቦንድ ነው ያለ ይሁን አልኩት።
በጣም ደስ ይላል።
ያንን መጣሁ በዚህ ካኪ ፖስታ ውስጥ አደረኩና አሸኩ። ቀጥዬ ያለውን ነገር ጻፍኩ። ከዛ በኋላ እዚህ ላለ ልጅ በልደት ቀን እኔ ስለማልገኝ ለኢትዮጵያ ባሏን ለማክበር ለተሰበሰቡ ልጆች ይሄንን ስጥልኝ። ይሄንን ስትሰጥ ከውስጥ ያለው ነገር ምን እንደሆነ ህፃናት ትንሽ የተወሰነ ጥያቄ ጠይቃቸው ምን እንደሆነ እንዲገምቱ።
እንዲገምቱ። እሺ።
ከዛ በኋላ እንደ አጋጣሚ ያ ልክ ባልኮት መሰረት ልጁ ይሄንን ሲያደርግ ምንድን ነው ፎቶግራፍ አሉ አንዳንዶቹ። ምንድን ነው book ማን ነው ይሄ account አሉ። አሁን ትንሽ account ያሉ ሊደርስበት ነው ያው account ማለት ነው። ከዛ በኋላ ልክ ሲቀድ እንደዚህ የትን ያገኛል? የኢትዮጵያ መንበሩ ይሄ ነው።
በጣም ይገርማል። እሺ።
የኢትዮጵያ መንበሩ ማለት ነው። አሁን በዛ ህጻናትን በጣም በጣም ብዙ ናቸው። የዚህ ሰፈር ልጆች ናቸው። በጣም በጣም ደስ በሚል ሁኔታ ይሄን እያዩ ከዚህ ውስጥ አከበሯት። እንደገና ከዚህ የነበሩ ልጆች ደግሞ ሄደው ለቤተሰቦቻቸው ስሜቱ ተጋባና ምን አደረገ?
ስሜቱ ተጋባ።
ኧረ ለኢትዮጵያ እኮ አባቷ ቦንድ ገዝቶ ሸለማት።
በጣም ይገርማል። እሺ።
አሁን ሳላስበው ባልታሰበ መንገድ እንዲህ አይነት ታሪክ ተሰራ።
በጣም ይገርማል።
ከዛ በኋላ እዚህ ላይ ምንድን ነው ያልኩት? ለውድ ልጄ፣ ለውድ ልጄ ኢትዮጵያ መንበሩ፣ ለውድ ልጄ ኢትዮጵያ መንበሩ እንኳን ለአንደኛ ዓመት የልደት በዓልሽ በሰላም አደረሰሽ እያልኩ የደስታ ስሜቴን በዚህ የታሪክ ስጦታ እገልጻለሁ። እደጊ ልጄ፣ የአንቺንና የስምሽን ነገር አደራ ለፈጣሪ ሰጠው። 11/8/2015
15 ዓመተ ምህረት። በጣም ይገርማል።
የአንቺና የስምሽን ነገር፣ ስምሽን ነገር የኢትዮጵያን ነገር ማለት ነው።
የኢትዮጵያን ነገር አዎ።
አየው እንደዚህ አይነት ነገር አድርግ።
በጣም ኢትዮጵያ ነይ እስኪ በእናትሽ ነይ ነይ በእናትሽ ዛሬ አቅፎ በደንብ ነይ ነይ እስኪ
ቅፍ ያርግሽ ፎቶ እንዲያመጣ።
ፎቶ ነው ማነሳሽ ቅፍ አድርጌ። የኔ ቆንጆ በስመ አብ ደህና ነሽ? እስኪ ተመልካቾችን ሰላም በያቸው፣ ሰላም በያቸው፣ hi በያቸው፣ hi ኢትዮጵያ እኔ ነኝ በያቸው፣ እኔ ነኝ ኢትዮጵያ በያቸው። ኢትዮጵስ
አባይ
አባትሽ በጣም ይወድሻል።
ቦንድ ቦንድ ቦንድ
እንወድሻለን በጣም። ይሄ ስጦታሽ በጣም ታላቅ ስጦታ ነው። ደስ ይላል በጣም በእውነቱ በጣም የሚገርም ታሪክ ነው። እንግዲህ የቤተሰቡንም ለአባይ ፍቅር እንዲኖራቸውና የሀገር ፍቅር ስሜታቸውን ከፍ እንዲል ያደረጉት ነገር በጣም ለየት ያለ ነው።
የዚህ የአጠቃላይ ሁኔታው ምንም ከስንኝ ውስጥ ቢኖርም በኋላ የዚህ መልእክቱ ይኸው የቀስት የተደረገበትን ምክንያት ዓለም በሙሉ ባ ኑያየ ፍሬ ይመረቃል ዛሬ ከላይ ወደ ታች ስታነብ አባይ።
በጣም ደስ ይላል። ያው አዲስ ዓመትም ስለሆነ ይመስለኛል። በዚህ ደግሞ
ዛሬ የቴሌቪዥኖቻችን መስኮት ሁሉ ስትመለከት እኮ ዜናዎች ሁሉ ምንም የሚቀርቡት በዜና አሸብርቀው ነው።
አዎ፣ ህጻናት ደግሞ እንደዚህ አይነት ነገር ይስባቸዋል እና መልእክቱን በዚህ መልኩ ማስረጽ
መስራት ያለበት ሰው ከሰውም ሰው ህጻናት ነው መቀረጽ ያለባቸው።
እውነት ነው፣ እውነት ነው። በጣም በጣም ደስ ይላል። የአባይን ጉዳይ በቁጭቶ በስንኝ ግጥም እንዳሰፈሩ በስልክ በነበረን ቆይታ አጫውተውኛል። ስለዚህ ግጥሙን መስማት እፈልጋለሁ። ተመልካቾችም ቢሰሙ ደስ ይለኛል።
በጣም ጥሩ። ያው እንዳልኩ እሱን አደርጋለሁ። ያው ግጥሙ ለሁሉንም ኢትዮጵያውያን በዚህ ጉዳይ ያለውንም በህይወት የሌሉትን መስዋዕት ሁሉንም የሚያደርግ ስለሆነ እሱን ለማክበር ያህል የዳግማዊ አድዋ የህዳሴው ግድብ ዳግማዊ አድዋ ነው። ልክ የዚያን እንትን በክብር ቁሜ እንዳልብ ይፈቀድልኝ።
በጣም ደስ ይለናል። ይኸው ይቻላል ብለናል።
ወታደር ስራ ስነ ምግባሩና ሙያው አያረጅም። አሁን ይህን ለመጀመር በወታደራዊ ቋንቋ ነው መጀመር።
እሺ።
ስለዚህ አመሰግናለሁ። አባይ ስመጥሩ፣ አባይ ስመጥሩ፣ በአንተ ያልተቆጨ በአንተ አንገት ያልደፋ ኢትዮጵያዊ ሆኖ ላንተ ያላዜመ፣ ላንተ ዋሽንት ያልነፋ፣ አንባ ያልቆረቆረ፣ ያላንጎራጎረ፣ ብሶቱን ቁጭቱን በረከት ጸጋውን አሳልፎ ለባዕድ እያየ መስጠቱን፣ የወገንን ነገር እንዴት ልግለጽልህ ኧረ ስንቱን ስንቱን። በእኔ ቀየ መንደር ያኔ ኩታራና ገና አሽከር እያለሁ አባይ በአንተ ሲምሉና ሲገዘቱ አውቃለሁ። የወገንን ነገር አንተም ታውቀዋለህ። አባበለህና አነገሰህ እንጂ መች ሰርቶ በላብህ። አባይ ስመ መልካም፣ አባይ ስመ ጥሩ፣ አንተን ሲሳይ ይዘን ስንቶች ጦም አደሩ። ባዶች ሲያለሙብህ እኛ መለክንብህ፣ እኛ አዝመነመንህ። ድሮ ሹክ ብትለን ሰርተን ብንበላብህ አይረግፍም ነበረ ያ ሁሉ ወገንህ። አባይ ፊታውራሪ፣ አባይ ምስለኔ፣ አባይ ቄሰ ጎበዝ፣ ያነ የመታጣቱ ደህና ደፋር ጎበዝ፣ ቁመህ ሳትጠየቅ ሌት ተቀን ስትጓዝ አሁን ምን ተሰማህ ጉባ ላይ ስትያዝ? ዘመናትን ሁሉ እንዲያ ፈሰፈሰ፣ አፈርና ማዕድናችን ለበረሃው ሰጠህ። እንዴትስ በረታ፣ እንዴትስ አስቻለህ? ታሪክ ቢጠይቅ አፍ አውጥቶ እንደ ሰው ለባከነው አፈር፣ ለባከነው ውሃ፣ ለባከነው ማዕድን፣ ለባከነው ሲሳይ፣ ለባከነው ጊዜ ተጠያቂው ማን ነው? አባይ በዚህ ጉዳይ በልተው ግድ የለም፣ እንኳን ተጠያቂ ተወቃሽም የለም። ምን አጠፋህ ብለን አንተን እንወቅሳለን? ራሳችን እንጂ ባለማወቃችን፣ ክፉና ደጉን አለማየታችን፣ ስንፍናችን እንጂ ታላቅ ጠላታችን። አንተማ ደግነህ ባለውለታችን። እኛ አባይን ይዘን እኛ እያለን ወገን በኩርማን እንጀራ ጎመን ጨምቀን በላን። የዘመናት ጸጸት፣ የዘመናት ቁጭት፣ ወገን ሆ ብሎ ተነስቶ በአንድነት ያ ሁሉ ጉብታ ያ ሁሉ ቋጥኝ ታርሶ በደማሚት በውስጥም በውጭም ሴራ ተሴሮበት የላብና የደም እንዲሁም የሕይወት ዋጋ ተከፍሎበት በተሰራ ደባ በተሰራ ተንኮል ግጭት ተቀስቅሶ ሰላም አጠንበት። ወገን ከወገኑ ወንድም ከወንድሙ ጠብ አንግሰውበት ውሃ ላብ እና እንባ ከደም ተቀላቅሎ አፈር ሳር ቅጠሉን ግንዱን አግተልትሎ ጉባ ላይ ለጣለ ጣናን ልምሰል ብሎ ያለፈን ስቃይ ያለፈን መከራ ቀላል አስመስሎ የዘመናት ጸጸት የዘመናት ቁጭት በዚህ ይብቃ ብሎ ህዳሴው ኦዲት ነው። አባይ በጣና እንቅልፍ ይቀና ነበረ። ጉባ ላይ ተኛና ህልም ያልም ጀመረ። የቆረጠው ትውልድ ህልሙን ይፈታለታል። ወንድምና እህቶች ይፈጠርለታል። ጠላት አይኑ እያየ ድህነት ይረታል። የዋዛ እንዳይመስለው ወገን ባጭር ታጥቋል። እንጉርጉሮ የለም ዜማ ተቀይሯል። የባከነ ውሃና አፈር፣ የባከነ ውሃና አፈር እንዲሁም ማዕድን ጉድለት አሳይቷል። ህዳሴው ኦዲት ነው፣ ሂሳብ አወራርዷል። እኛ ኢትዮጵያውያን ወግ ባህላችን ለቅርብና ሩቅ ጎረቤቶቻችን እንዲሁም ለሌሎች እህት ወንድማችን በጋራ እንልማ ነው ያለን መልእክታችን። ስለዚህ ጎረቤት ዓለሙ በሙሉ በአይኑ እያየ ፍሬ ይመረቃል ዛሬ መክተም ጀምሯል። አባይ ማደሪያ የለው ግንድ ይዞ ይዞራል ሲባል የነበረው ተረት ሆኖ ቀርቷል። መተከል ጉባ ላይ ቤት ተሰርቶለታል። ተመቸው መሰለኝ ውሎ አዳርም ይዟል። ዓለም ይስጠን ጆሮ፣ ዓለም ይስማን። አሁን በተሰጠን ጸጋ መስራት እንደምንችል በአይኑ ይመልከተን። አገር የሚዳኘው ዓለም የሚፈርደው ገና ጥያቄ አለን። የራሳችን የማንሰጥ የሰው የማንነካ ኢትዮጵያውያን ነን። ክብር ይገባችሁ። ከጥንት ጀምሮ ለአባይ ያሰባችሁ፣ የመሰረት ድንጋይ በክብር ላኖራችሁ፣ በዲፕሎማሲውና በሚዲያው መስክ በግንባታው ስራ ቀን ከሌት ተግታችሁ የስራ ባህልን ላለማመዳችሁ፣ ሴራና ደባውን ለበጣጠሳችሁ፣ የማስጨረስ ብቃት ለተላበሳችሁ በሙሉ ኢትዮጵያውያን ክብር ይገባችሁ።
ሆ ብለን አበሰርን ለዓለም የምስራች፣ ሆ ብለን አበሰርን። ሆ ሆ ሆ አንልም ወይ? ሆ ሆ ሆ አንልም ወይ? ሆ ሆ ሆ አንልም ወይ?
የሰላም እርግቦች ከህዳሴው ግድብ ወይራ ቀንጥሳችሁ ኢትዮጵያችን ዙሯት ሰላም እያላችሁ፣ የውሃው እርግብ የሰላም ተምሳሌት ለኢትዮጵያውያንና ለኢትዮጵያውያን በሙሉ እንዲሁም ለዓለሙ ሰላም ይስፈንለት። አሁን አባይ ለኛ ሁሉንም ሰጠህን፣ የቀረው ሰላም ነው። ገድህ ይመርና ሰላሙ ይምጣልን። ወገን ከወገን በጣም ተነፋፈቅን። ጦርነት፣ ስደቱ፣ ሞትና እንግልቱ ከሀገር ይጥፋልን። ለህዳሴ ግድብ እንዲያ ተረባርበን እንደወጣን ያንምጥ። የኢትዮጵያ ልጆች አሁንም ለሰላም አሻራ እናስቀምጥ። ይህን ብሶታችን ፈጣሪ ይስማልን። ምንወድሽ ኢትዮጵያ ዘላለም ኑሪልን። የህዳሴው ግድብ ዓለም ያየው እውነት፣ የጥቁሩ ህዝቦች ብስራት፣ የአፍሪካውያን እሸት፣ የዘመናት ቁጭት፣ የዘመናት ጸጸት፣ የአሁን ትውልድ ክስተት፣ የትዕግስት የመጽናት የመቻል ተምሳሌት፣ ግድቡን ህዳሴ ሐይቁን አልነው ንጋት፣ የሁላችን ጸጋ የሁላችን ውበት፣ የህዳሴው ግድብ የኢትዮጵያውያን ኩራት፣ ቢዘገይም ፍርድህ ይግባኝ የሌለው ዘላለማዊ ዳኛና ንጉሥ ቸሩ ፈጣሪ ሀገራችን ኢትዮጵያ በልጆቿ ታፍራና ተከብራ ለዘላለም ትኑር፣ አሜን። የሃምሳ አለቃ መንበሩ አንዱዓለም፣ ባህር ዳር ኢትዮጵያ፣ ጳጉሜ 4 ቀን 2017 ዓመተ ምህረት። አመሰግናለሁ።
በጣም ድንቅ፣ በጣም ድንቅ፣ በጣም ድንቅ ግጥም ነው በእውነቱ። በጣም የአባይን የዘመናት ቁጭት ያሳየ፣ ደግሞ ከዛሬው ድሉ ጋርና ከዳግማዊ አድዋነቱ ጋር በጳጉሜ 4 2017 የተበሰረልንን ድል የሚያስታውስ፣ የሚዘክር፣ አባይን የሚመጥን ግጥም ነው ያቀረቡልን። በጣም እናመሰግናለን። ኑሩልን። በጣም እናከብሮታለን።
አዎ፣ እናንተንም በጣም ለህብረተሰብ ለውጥ ለሚተጋው የአማራ ሚዲያ በእውነት ይሄ ስንት ታሪክ የሰሩ፣ ስንት ነገር ያደረጉ ሰዎች ለምሳሌ ብጠቅስልህ የማርቆሱን ሰውዬ የጡረተኛ በየወር ደሞዙን፣ የኢትዮጵያዊን የትግራይ ተወላጅ ኪሮስ የሚባል ሰውዬ፣ አዎ፣ ብዙ ሰዎች፣ የሻሸመኔዋን ሴትዮ አሰለፍን፣ እነሱ እነሱ እያሉ ከነሱ ጋር የሚገናኝ አይደለም የኔ ነገር። ምናልባት ደው ሚዛን የደፋ ብዬ ማስበው ሙሉ ቤተሰቦችን በማሳለፍና የመጨረሻዋ ታሪከኛ ልጄ በኢትዮጵያ ለእሷ ቦንድ የሰጠሁበት ምክንያት ካልሆነ በስተቀር እኔ ይህን ያህል ከሌላ በልጦ ለዚህ ያበቃኛል አልልም። ብቻ እግዚአብሔር እንግዲህ የፈቀደውን ነገር አድርጓል። እናንተን በጣም በጣም አመሰግናለሁ። መላ የኢትዮጵያውያን ሕዝብ በሙሉ ለዳግማዊ አድዋ ለሆነው ለታላቁ የህዳሴ ግድብ የምረቃ ቀን በሰላም አደረሳችሁ። ዘመኑ የሰላም የጸጋ እንዲሆን እየተመኘሁ ያለኝ ሁኔታ ይሄ ነው። እንግዲህ።
በጣም እናመሰግናለን። ስለዚህ ድሉን ሰምተናል። የእርስዎንም ቁጭት እንግዲህ እውን ሆኖ የጓዶችዎንም ስሜት ተጋርተው እንግዲህ ቦንድ በመግዛት አባይን ለምረቃ አብቅተው እንግዲህ ምረቃውን አይተናል።
ከልጆችህ ነጥቃ የአባት ጨካኝ አቶን አባይ ከተሸነፍ ከተረታ አባይ ካሰን በደል ይብቃ። እኛው ለእኛው ደርሰን ካለችን ቀንሰን በአንድነት በፍቅር ተባብረን ተቃቅፈን ጠላት አሳፍረን ለሀገር ልማት ደርሰን ለዓለም የምስራች ሆ ብለን አበሰርን። ለዓለም የምስራች ሆ ብለን አበሰርን። ሆ ሆ ሆ አንልም ወይ? ሆ ሆ ሆ አንልም ወይ? ሆ።
በጣም እናመሰግናለን። እግዚአብሔር ያክብርልን። በእውነቱ በጣም ደስ የሚል ነው። እንቀጥላለን ቆይታችንን።
ሆ ብለን አበሰርን። ለዓለም የምስራች ሆ ብለን አበሰርን። ሆ ሆ።
ሃምሳ አለቃ መንበሩ አንዱዓለም ቤት ተገኝተን እንግዲህ የታላቁ የህዳሴ ግድብ ግንባታ ላይ የቦንድ ግዢውን በቤተሰብ እንዲዋረስ በማድረግ ማለት ነው። ለዚህ የግንባታ ሂደትና ለዚህ ፍጻሜ ሲበቃ ስሜታቸውን ልንጋራ ቤታቸው ተገኝተናል። ቀደም ሲል እንግዲህ የህዳሴው ግድብ ሲመረቅ አይተን እነርሱም በደስታ ስሜት ውስጥ ነበሩ። በቤቱም እንግዲህ ቤት ያፈራውን አዘጋጅተው የጠበቁን፣ ህብስትም ተቆርሶ እንግዲህ እየተቋደስን ነው የምንገኘው። ከታላቁ ህዳሴ ግድብ ምረቃ ጋር ተያይዞ ደግሞ ስሜታቸው ምን ይመስላል የሚለውን የሚያጋሩን ነው የሚሆነው። አሁንም በያላችሁበት አብራችሁን ቆዩ። ብዙ ኢትዮጵያውያንን በደስታ በጣም ወደር ያልተገኘለት የአዲስ ዓመት ስጦታችን ሆኗል እና ለእርስዎ ደግሞ መቼም ስሜቱ ለየት ያለ እንደሚሆን እርግጠኛ ነኝ። ምክንያቱም በግጥም ስንኞም ውስጥ ቀደም ሲልም ሲነግሩኝ ቁጭትዎን እያየው ነበርና ለዚህ አባይ ቤቱ ሲያድር ጉባ ላይ ሲከትም ምረቃውን ሲያዩ ምን ተሰማዎት?
እውነትም መስዋዕትነት መክፈል እንዲህ አይነት ፍሬ ላለው ነገር ከሆነ
ምረቃውን ሲያዩ እንደዛ ተሰማዎት?
አዎ። እና ያ የነበረው በዕለቱ የነበረው በዋዜማው ያየሁት የዋዜማው ድባብ ሁኔታ እንዴት ነው? አሁን አንተ እንደገና ብትፈጠር ወይ እድሜ ብትቀጥል አሁንም ነገር ከነገ ወዲያ የሚደረጉ የሚመጡ ነገሮችን ለማየት እውነት ኢትዮጵያ የሚገጥማትን ኢትዮጵያ ልታገኝ የምትችለውን ነገር በረከት ለማየት ፈጣሪ እውነት የሰራው ስራ እድሜ ሰጥቶ የሚያቆይ ከሆነ ብቆይ ብትጨምርልኝ እድሜ ባይ የሚል ነገር ነው እያየ አንዴ አለቅሳለሁ ይመጣኝ። እውነቴን ነው የምነግርህ። አንዳንዴ ይርዳል ልቤ። በቃ እንደው እኛ ኢትዮጵያውያን ይህን ያህል ጸጋ ያለን ይህን ያህል የምንዋደድ የምንፋቀር በሆነ ነገር እንድች እንደሆነን ሆድና ጀርባ መሆናችን ደግሞ አንጀቴን ይበላኛል። በደስታውም ውስጥ ሆናለሁ፣ በሰቆቃውም ውስጥ ሆናለሁ። እየዋዠኩ ነው ያየሁት። ግን ይበልጠው ስሜቴ አባዬ ሳሳንልህ፣ አባዬ የኢትዮጵያ ሕዝብ እምባ ያለቀሰልህ፣ እውነትም ግጥሜ ላይ እንኳን አልኩህ በእንባ በላብ በውሃ ተቀላቅሎ ብዬ እንኳን ስንኛ እንቋጠርኩልህ። እውነትም ይሄ ነው። እውነትም እዚያ ላይ ላብ ሲያልብ አይተሃል የሰዎች ያ ሁሉ ተጨምሮ ውሃ ሆኖ ነው ለዚያ የበቃው።
ምረቃውን እንግዲህ አይተናል።
ምረቃውንም አይተናል። እጅግ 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 በጣም ውበት ውበት የበለጠ ከኛ ይልቅ ከባለቤቱ የዓለም ሕዝብ የሚደመምበት ሆኖ እንደሚያልፍ እርግጠኛ ነኝ።
ሆ ሆ አንልም ወይ?
ስሜ ጥሩ ፈንታውን ይባላል። ያው ግድቡ ከጀመረ ጀምሮ እሱ ሁሌ በቃ ያስበዋል። የአቅሙ ጉዳይ ነው እንጂ ያው ያለችው ገቢው ትንሽ ነች። ያለችውን የጥበቃ የ3,000 ብር ደሞዙን ቢቆርጥበት ደስተኛ ነው። እና የመጀመሪያ ይኸው ቦንድ ገዝቼ መጣሁ፣ የራሱን ማለት ነው። ገዛ? አዎ። እኛ ብዙም መስሎ አልታየንም። ገዛ? አዎ ገዛው። እሺ። ኋላ ደግሞ ወይም ከወር በኋላ ደግሞ ይኸው ጥሩ ቦንድ ገዛሁልሽ አባይ ግድብ። አዎ እሺ ገዛህ? እሺ እሺ ነው እንጂ እኛ ያን ያህል እንትን አንለውም። ሲቀጥል የመጀመሪያ ልጃችን ቤተልሔም መንበሩ ይኸው ቦንድ ገዛሁልሽ። እሺ ገዛ? አዎ በቃ። ቀጥሎ ደግሞ ልዑል፣ ይኸው ልዑል ቦንድ ገዝቼልሃለሁ። እሺ። ሲቀጥል አሁንም ምን ተስኖት ይኸው ቦንድ ገዝቼልሃለሁ። እሺ። እኛ ራሱ ቦንዱን የመጀመሪያ ጊዜ የእሱን ነው ያየሁት እንጂ የሚያመጣውን ማየት አላየውም። በቃ እስኪ ቦንዱ ብዬ ያየሁት መጀመሪያ እሱ ያመጣውን ነው ያየሁት። ከዛም በኋላ ያመጣል፣ አምጥቼላችኋለሁ፣ ገዝቼላችኋለሁ ነው እንጂ ማስቀመጥ ነው። እኛ የት እንደሚያስቀምጠው አናየውም፣ እንዴት እንደሚያመጥ አስቀምጠውም አናይም። መጨረሻ እግዚአብሔር ይመስገን እዚህ ደርሷል።
በጣም ደስ ይላል። ዛሬ ምረቃኑን ሲያዩ ምን ተሰማዎት? ያው የባለቤቱ ፍላጎት ቁጭት ነበረ። አሁን ደግሞ ለፍሬ በቅቶ ምረቃውን እያከበርን ነው የምንገኘው እና ምን ይሰማዎታል?
በጣም ነው ደስ ያለኝ። ለካም እንዲህ ያስደስታል። ይቅር በለኝ ለማለት ራሱ አስቤ ነበር።
አይደለ?
እውነት። አዎ። እኔ እንደዚህ ያስደስታል። ያው ያችን ሴቷን የሻሸመኔዋን ሰዓት አዎ እንደዛ እየተሰደብኩ ምናምን እያለች ፒስታል የለቀመች ያን ያህል ቦንድ መግዛት እሷን ሳይ ራሱ ለምን እንደው እኛ ምን ሁነን ነው አልኩ።
በጣም
በቃ አዎ እኛ ምን ሁነን ነው እና እሱን ይቅርታ መጠየቅ አለብን አልኩ።
እኛ ምን ሁነን ነው?
በቃ አዎ።
በጣም ደስ ይላል። ልጅ ሆኖ የመጨረሻ ልጅ ሆኖ የመጨረሻ ከኢትዮጵያ
ይሄ ታላቅ ነው። የኢትዮጵያ ታላቅ ነው።
የኢትዮጵያ ታላቅ ነው። አዎ። እስኪ ስጪውና ስምህን አስታውቀኝ እስኪ ማን ትባላለህ?
ስሜ ምንተስኖት መንበሩ እባላለሁ። ያው እኔ በጣም ነው ደስ ያለኝ። አላሰብኩም ነበር እንደሚገዛልኝ። ያው አምጦ ሲያሳየኝ አላመንኩም። እኔም አባይ ምን እንደሆነ አላውቅም ነበር የዛን ሰዓት እንኳን።
እሺ።
ከዛ ያው ልብ ነው ያመሰገንኩት። በእኔ እድሜ የተሰራ ነው የተመሰረተ ነው። እኔ እንኳን ይበልጠኛል በእድሜ አባይ። ከዛ
ጎበዝ፣ በጣም እናመሰግናለን። ስለዚህ ከዚህ በኋላ አባይን በደንብ ታስታውሳለህ።
አይዋ ችግር የለም አውቀዋለሁ። ድባቡን አይቼዋለሁ። እዛ ቦን ነው ያሰኘኝ።
እሺ።
ርችቱን ምኑንም አይቻለሁ።
እሺ።
በጣም ነው ደስ ያለኝ።
ከዚህ በኋላ ለአባይ አንተ ምን ታደርጋለህ?
ያው ባለኝ አቅም የራሴን አገልግሎት አደርጋለሁ ለአባይ።
በጣም ደስ ይላል። አባትህን አመስግናቸዋ ታዲያ በዚህ አጋጣሚ ለዚህ ታሪክ አካል ስላደረጉ።
አባቴ በጣም ነው የማመሰግነው። ያው ለዚህ ስላበቃኝ ከልብ ልብ አመሰግናለሁ።
በጣም እናመሰግናለን። እኛም ጎበዝ፣ በጣም አሪፍ።
በቃ ቤተሰቡ ለአባይ ማለት አባትዬ ይበልጣል። እኔ አባትዬ ነው የምለው። አባትዬ አሁን እኔ አመት በዓል ሆኖ የሆነ ዶሮ ግዛልን ከምንለው ቦንድ ግዛ ብንለው እሱን ይመርጣል። በቃ።
እና በቃ ስለ ሀገሩ ድርድር አያውቅም። እንደዚህ ስለ ሀገር ምናምን ካወራበት በጣም ነው እንትን የሚለው። በቃ ባይኖረውም ስለ አባይ ስለ ቦንድ ምናምን ካወራ እሱ ያን እንትን ይላል። ግን ያው እሱ ከሀገሩ ያለው እንትን ነው የነበረበትም እንትን ስለነበር ከዛ እንትን አንጻር አባይ ተመርቆ በማየታችን በጣም ደስ ብሎናል። እኛም ደግሞ ከእሱ ያየነውን ነገ ነገ ለሀገራችን ብዙ ነገር እናደርጋለን። ብዙ ትምህርት ወስደናል።
አሻራችን አባይ ላይ ስላሳረፈው እናመሰግነዋለን። አዎ፣ እና እግዚአብሔር ይመስገን ያው አዲስ ዓመት መጥቷል። የተመሰገነ ይሁን። እንግዲህ አባይ ግድቡን በተስፋ እንጠብቃለን። ብዙ ነገር እናይበታለን ብዬ አስባለሁ። እሱ ሁሌም ቢሆን በቃ ኢትዮጵያን በጣም ይወዳታል። ሁሌም ቢሆን አሁንም ቢኖረው ሌላ ግድብ ከመጣ ያስባል ብዬ ነው የማስበው። ያለውን ባለው አቅሙ ያው እንግዲህ ትንሽ ናት ነው የሚላት። የምገዛት እኮ ትንሽ ናት። ይቺ ማመጣት በጣም ትንሽ ብር ናት የምገዛትኝ። ግን ግድቡ ለልጆቼ ነው። የሚወለዱት ልጆች ህጻናት፣ የነሱ የልጅ ልጆች ይጠቀሙበታል። አሻራ ላቆያቸው ብዬ ነው እኔ ስጠይቀው ማለት ነው። አሻራ ላቆያቸው ለልጆች፣ የእነሱ ልጆች ልጅ ልጆች ይጠቀሙበታል። እኔ ግን ኃላፊ ነኝ ይለኛል። ያው ብዙም እንትን አለውም በቃ ራሱ እንትን ይገዛል ያመጣል። እኔም ይህን አደረክ ምናምን የምለው ነገር የለኝም። አይ ያችን ብር ቆርጠህ ቤታችን አጎደልከው የምለውም ነገር የለኝም። እሺ ብዬ እሺ ነው በቃ ነገር የለም። እንግዲህ ያው አባቤ ላይ አሻራችን አሳርፎታል። እንግዲህ እቺ ደግሞ አዲሷ ትውልድ የእሷ ቀን ልደት ነው።
አዲሷ ትውልድ ናት።
በቃ ለእኛን ያስጨነቀን ያስደመመን የነበረ።
እሺ፣ እስኪ ምን ልትይ ነው? አባይ ልትይልን ነው?
እኛ የእሷ ልደት ጊዜ ያው ምን ትገዛላታለህ ምናምን ስንለው በቃ አረንጓዴ፣ ቀይ፣ ቢጫ ቀሚስ እገዛላታለሁ አለኝ።
እሺ።
በል እሺ ከገዛህ ደህናውን አረንጓዴ፣ ቀይ፣ ቢጫ ግዛላት ማለት ያው ወደ ኋላ ነው እሱ እንትን የሚለው ስንል ያው ልደቱ ደረሰና ያው በጉጉት ጠብቀን ነበር። ልደቷንም ትንሽ ዘግየት ብላ ስለተወለደች ልጆች ሞልተዋል። እንደዚህ የታላቋ ልጃችን ጓደኞች ከፍ ያሉ ነፍስ ያወቁላሉ። እዛ ጉረቤቴ ነው፣ እዚህ የተከራየ ልጅ ነው። ለካም ለሱ ነው የተሰጠ ቦንዱን፣ እኛ አላወቅንም። ስራ ግባ ተብሏል። ጠዋት ነው ገቢ ነው፣ ስራ ገብቷል ነበረ። ያ ልጅ የአባቷን ስጦታ ይዤ ልመጣ ነው አለ። እኛ ሌላ ነገር ነው እንጂ ጭራሽ ቦንድ ይሆናል ብዬ እኔ አላሰብኩትም።
እሺ።
እዛ ያው አመጣ። ልጆች ምን ይመስላችኋል አለ። ይሄ ከአባቱ የተሰጠኝ ስጦታ ነው፣ ስጦታ ስጥልኝ ተብዬ ነው። ምን ይመስላችኋል? ግማሹ ፎቶ ነው፣ ግማሹ ብር ነው፣ ግማሹ በቃ ያላለው ነገር የለም። ቼክ ነው ያለም ትንሽ የተሻለ ቼክን የሚያውቁት ሁላ ቼክ ነው ብለዋል። እዛ እኔም እሱ ይሆናል ብዬ ጭራሽ አላሰብኩትም። ከካኪዋ ላይ የተጻፈችውን መጀመሪያ አነበባትና ይከፈት ነው ልከፍት ነው። አዎ ሲከፍት ቦንድ ነው።
በጣም ይገርማል።
አዎ፣ እና እንግዲህ የመጨረሻ በቃ እውነት ኢትዮጵያ እንደሚወዳት ያወቅኩት የዚያን ቀን ነው።
በጣም።
እና ልጄን ኢትዮጵያ መንበሩ ያው የምታየው ያረጀ ስም ነው ምናምን እንለዋለን እኛ። ልጅቱን ኢትዮጵያ እና ቤተሰቡን በቅርብ ወሳኝ ሁነት ሳወጣላት አጋጣሚ ያለች እሷ አብራ ነበር ለልጇም ስታወጣ ልቀይረው ስሟን አልኳት። መክሊት የምትላት ጎረቤት ያለች መክሊት ልበላት አልኳት። ኧረ ግዲ አባትዬ ነው የምትለው፣ አባትዬ ካልገደለሽ አለች። እውነትሽን ነው ፈራው አልኳት። ከዛ ያው እውነቱን የሚሞላው ልጅ ከኢትዮጵያ በላይ ምን ትፈልጊያለሽ?
በጣም ይገርማል።
አለኝ። እሺ በቃ ትቼዋለሁ አልኩትኝ። እግዚአብሔር መንግስት ይመስገን እንግዲህ አባይ ግድብ ተመርቆልናል። እኛም ለአዲሱ ዓመት ያላዩ እኛ አይተናል፣ ሁሉን ነገር አይተናል። እንኳን በሰላም አደረሰን አደረሳችሁ። እናንተንም እናመሰግናለን።
ስለዚህ አምሳ አለቃ ወደ እርስዎ ልምጣና እንግዲህ የልጆችንም የባለቤትዎንም ስሜት ሰማንና ያኔ ቦንድ ሲገዙ ይሄ እንዲፈጠር በቤተሰቡ ይሄ እንዲጋባ ነበርና ይሄን እውን ሆኖ አይተውታልና ምን ይሰማዎታል?
በቃ የተሰማኝ እኮ አይ አሁን ነው ራሱ በእሱ አንደበት በባለቤቴ አንደበት የተነገረው ነው። በነገራችን ላይ ትልቋ በአጋጣሚ በስራ ጉዳይ field ነች። በዚያ ምክንያት ሌላው ደግሞ የእሷ ተከታይ ልዑል መንበሩ እሱ ጓደኞች ጋር ሆኖ እንደ አጋጣሚ በዚህ እንዳልተገኘ በዚያ ምክንያት ነው። ሌሎች የቤተሰብ አካል አለን እና እኔ ስሜቴን እነሱ የገለጡት ነው። በቃ ስሜት የራሳቸውን ስሜት ነው የገለጹት። በቃ ገልጸውልኛል እነሱ።
በጣም እናመሰግናለን ስለነበረን ጊዜ፣ ስለሰጡን ነገር ባለፉት ዓመታትም ስላሳረፉት አሻራ ከልብ እናመሰግናለን። የተከበራችሁ ተመልካቾቻችን፣ የዛሬው መሰናዷችን ከአዲስ ዓመት ማግስት በተለይ ደግሞ የታላቁ የህዳሴ ግድብ ግንባታ መጠናቀቅን ብስራት ተከትሎ በዚህ ሂደት ውስጥ አሻራቸውን ካሳረፉት ሃምሳ አለቃ መንበሩ አንዱዓለም ቤት ተገኝተንና በቤተሰባቸው ውስጥ አባይ ምን ያክል የትውልዱ ቅብብል እንደሆነ በእነሱ የሀገር ፍቅር ስሜት ከፍ በማለት ውስጥ ያላቸውን ተሳትፎ ያየንበት ዝግጅታችን ይህን ይመስል ነበረ። አብራችሁን ስለነበራችሁ ከልብ እናመሰግናለን። ከአሚኮ አሁንም ቀሪ ዝግጅቶች ወደ እናንተ መሻገራቸውን ይቀጥላሉ። ጤና ይስጥልን። በጣም አመሰግናለሁ።
ብለን አበስር።